አሸባሪው የህወሓት ቡድን ኢትዮጵያን አፈርሳለሁ ብሎ ከተነሳበት ጊዜ ጀምሮ ሴቶች የመከላከያ ሰራዊትን በሞራል፣ በቁስና በገንዘብ እንዲጠናከር የደጀንነት ሚናን ከመወጣት ጀምሮ የሀገር መከላከያን በሰራዊትነት በመቀላቀል አሸባሪው ቡድን በወረራ በያዛቸው ቦታዎች ላይ ቀብሩን በማፋጠን ተልዕኳቸውን በሚገባ ተወጥተዋል።
ከመታገት ጀምሮ ከመጀመሪያው ጀምሬ አለሁ እስካሁን ድረስ ማለት እስካሁን ድረስ ሴት በሴትነቷ ያለው ተጽዕኖ አለ። ግን የህልውና ጉዳይ እስከሆነ ድረስ ሴትነት ሊያግድ አይችልም። በቃ ህልውናና ህልውና እስከሆነ ድረስ ስለዚህ ሀገር ነው። እንደ ሀገር የመጣን ነገር ሴት፣ ህፃን፣ ወንድ ምናምን ተቋቁመን ያው እዚህ ደርሰናል።
ከወንዶች ሰራዊት አባላት ጋር እኩል በግንባርም በመሳተፍ ከፍተኛ ሚና እየተጫወቱ ነው ያሉት እና ደከመኝ ሰለቸኝ የሴቷም አስተዋጽኦ በጣም ከፍተኛ ነው። ምክንያቱም ሴት ልጅ ብዙ ችግሮችን ቢኖሩባት ያንን ተቋቁማ ከወንዶች እኩል ወደፊት በመሄድ ጥሩ አስተዋጽኦ እያደረገች ትገኛለች።
በሀገር ላይ የተደቀነውን የኢኮኖሚ፣ የማህበራዊ፣ የፖለቲካ ስብራትን በመጠገን ኢትዮጵያውያን አብረን እንድንቆም ሴቷ ዋጋ ከፈለች። በአሸባሪው የህወሓት ቡድን የተገነባውን የጥላቻ ግንብም ከአመራር ሰጭነት እስከ ግንባር በመፋለም ናደች። የሀገርን ሰንደቅ ዓላማ በተራሮች አናት ላይም ተከለች።
ሸዋሮቢት ነው ያለነው። ጠላት ወደ ኋላ ቀርቷል፣ ሞቶ አልቋል ማለት ነው። ተራራውን ወጥተን ወርደናል ማለት ነው። ከወንድ የሚያግተን ነገር የለም እና ብዙ ነገር አሳልፈናል ማለት ነው።
ሀገር የምትባል ሀገር አለች። ስለዚህ ችግር ቢኖርም ተቋቁሞ ምንም አይነት የሚያግተን ነገር የለም፣ የሚያቆመንም ነገር የለም። ለምን ችግርም ካለ ችግሩን ተቋቁመን ነው ወደፊት የምንሄደው። ስለዚህ ምንም የሚከብድ ነገር የለም። ለምን ወኔው አለ።
አሸባሪው ቡድን ሲፈነጭበት፣ ንጹሐንን ሲገድል፣ ሴቷን ሲደፍር፣ ሀብትና ንብረትን ሲዘርፍና ሲያወድም የነበረበትን አካባቢ በዱር በገደሉ በተዋደቀው ሰራዊታችን የተጨነቁ አካባቢዎች ንጹሕ አየር ለመተንፈስ በቅተዋል። ነፃ የወጣውን መሬት ተሻግራም የስንቅና የሞራል ድጋፍ ልትሆን ከመሃል አዲስ አበባ ግንባር ድረስ ለመምጣት ጀግናዋ ዛሬም አላረፈደችም።
አገር ሲኖር ነው የሚተኛው። አገር ሲኖር ነው ልጆች የሚያድጉት። አገር ሲኖር ነው ሰርቼ ልጆቼን የማሳድገው። ነገ ለልጆቼ የተሻለ ሀገር ለማሳለፍ እኔ እዚህ ጋር ታሪክ ሰርቼ ማለፍ አለብኝ። ሁልጊዜ እኛ ከሀገራችን ጠባቂ ሳይሆን እኛ ደግሞ ሀገራችን ምን ትጠብቃለች? ሴት ልጅ ራዕይ ናት፣ ቀደም መሆን አለባት።
ለሰራዊታችን እዛ ለሚታገለው ድል ለሚያደርግልን እኛ ስንተኛ ለማይተኛው ለእሱ ነው የምንሰራው። ዛሬም ነገም አለንልህ፣ ከጎንነን፣ ጁንታን ቀብረን ድል እናደርጋለን የሚል እቅድ ነው ያለን እኛ።
ጦር ሜዳ ሄደን ባንዋጋ ከዚህ ያለውን ውጊያ መዋጋት አለብን ብለን ሌትም ቀንም ከሰራዊታችን ጎን ወደፊት ነው። አሁንም አለን፣ ድል አድርጎ እስኪገባ አንሰለችም።